የኦሃዮ ሰው፣ የ39 ዓመት ብርቱ፣ የሕግ ምሩቁ፣ የሀገሪቱ ባህር ኃይል አባል የነበሩ፣ Hillbilly Elegy መጽሐፍ ጸሐፊ፣ የ2004 የአሜሪካ ፕሬዝደንታዊ ምርጫ ያሸንፋሉ ተብለው የሚጠበቁት የዶናልድ ትራምፕ ምክትል ሆነው ከፍ ባለው የአሜሪካ የስልጣን ማማ ላይ ተከስተዋል። እኚህ ሰው የትራምፕ ምርጫ መሆን ቀጣዩ የአሜሪካ የውጭ ጉዳይ ፖሊሲ ከሞስኮ ይልቅ ከቤጂንግ ጋር ፍትጊያ ውስጥ ለመግባት የተዘጋጁ መሆናቸውን ያሳብቃል። ጄዲ ቫንስ የአሜሪካ የኢኮኖሚ ብሔርተኛ ናቸው። አሜሪካን መልሶ ግንባታ reindustrialized ሀሳብ አቀንቃኝም ናቸው። በቻይና ፋብሪካዎች ምክንያት የተዘጉ የአሜሪካ የብረትና ድንጋይ ከሰል ፋብሪካዎች ዳግም ወደ ስራ እንዲገቡ ታግሏል። የአሜሪካ የተዘጉ ፋብሪካዎች ማሽኖቻቸው እንዲንቀሳቀሱ መልፋታቸው ለትራምፕ የአሜሪካ ብሔርተኛ የኢኮኖሚ ፖሊሲ ሞተር ናቸው እንዲባሉ አድርጓቸዋል። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። የኢቫንስ መምጣት ትራምፕ የሚመረጡ ከሆነ በቀጣይ የዓለም ፖለቲካ ካርታ ላይ ሁለት አበይት ለውጦችን ያስከትላል። አንደኛው የትግል ሜዳን battlefield ይለውጣል። ትራምፕ እንደተናገሩት የሩሲያንና የዩክሬንን ጦርነት ሊያስቆሙ ይችላሉ። ከክሬምሊን ይልቅ የትኩረት ነጥባቸው ቤጂንግ ሰዎች ጋር መሆን የግጭት የታክቲክ ሜዳን ወይም መልክዓ ፖለቲካውን ይለውጠዋል። ሁለተኛው የግጭት አቀራረቡ ወይም approach ነው። የባይደን አስተዳደር ከሩሲያ ጋር የእጅ አዙር ጦርነት ከፍቶ ተመልክተናል። ትራምፕ በተቃራኒው ከቻይና ጋር ከዚህ ቀደም እንደነበረው የኢኮኖሚ ተጽዕኖ መሳሪያዎችን ብቻ ይጠቀማሉ ተብሎ ይጠበቃል። እናም ንስሩ ከድቡ ይልቅ ከድራጎኑ ጋር ለሚያደርገው ፍልሚያ ኢቫንስ ትክክለኛ ሰው ተደርገውም ተመርጠዋል። የዚህ ሰው የኢኮኖሚና የውጭ ግንኙነት ፖሊሲ ካሳለፉት የህይወት ውጣ ውረድ ተቀድቶ የተሞላ፣ ከመከራ ሰበዛቸው የተሰፋ፣ በስቃይ ካለፈ የህይወት ምዕራፍ የተቋጨ የነጠላ ክር ነው። ይህ ሰው ከትራምፕ የላቀ የኢኮኖሚ ብሔርተኛ ነው። የአሜሪካ የውጭ ግንኙነት ለመካከለኛ ገቢ ላለው አሜሪካዊ የስራ ዕድል ሊፈጥር ይገባል ሲል ይሟገታል። ጄዲ ቫንስ በዚህ ተጽዕኖና የመካከለኛ መደብ ሰራተኛ መበደል ምልክት ስለሆነ ዶናልድ ትራምፕ ምክትል ፕሬዝደንት አድርገው መርጧቸዋልም። እንግዲህ ትራምፕ ቢያሸንፉ እኚህ ሰው ፕሬዝደንቱ በስልጣን ዘመናቸው ከነበረው አክራሪነት በላይ አክራሪ ሆነው እንዲመጡ ያደርጋቸዋል። የቻይናን ግስጋሴ ለማዳከም ማናቸውንም የሀገሪቱን የተጽዕኖ መሳሪያዎችን ለመጠቀም የሚወዱ ሰው ናቸው። ትራምፕ የዓለም የንግድ ስርዓትን በአግባቡ እየተተገበረ አይደለም የሚል አቋም አላቸው። ቻይና የዓለም ንግድ ድርጅት WTO ሕግና መርሆችን የምትጥስ ሀገር ናት ይላሉ። በተለይም የሀገሯ ኩባንያዎችን ከውጭ ሀገር አገልግሎትና ምርት ለመጠበቅ ስትል ታሪፍና ኮታን ትጥላለች ሲሉም ይወቅሳሉ። ይህ የትራምፕ አቋም በ globalization እና በ liberal political economy ላይ የተቃጣ ጥቃት ነው ብለው የሚያምኑ በርካታ ናቸው። በተለይም ኢኮኖሚያዊ ብሔርተኝነትን ለሚያልሙት ትራምፕ ኢቫንስ ምርጡ ምርጫ ተደርገውም ተወስዷል። የአሜሪካን ግዙፍ ኩባንያዎች መደገፍ፣ የቻይናን እድገት ግስጋሴ ማስተጓጎል፣ አሜሪካ የቴክኖሎጂ አምራችነት መሪነቷን እንደጠበቀች እንድትቀጥል ለማድረግና በአሜሪካ ትቅደም የሚመራ political economy ለማንበር ጄዲ ከህይወት የተቀዳ ልምድ ያላቸው ተመራጭ ሰው ያደርጋቸዋል። ጄዲ ቫንስ የተወለዱት ኦሃዮ ግዛት ውስጥ ነው። ወላጆቻቸው በፋይናንስና በስራ እጦት ምክንያት በእጽና መጠጥ ሱስ የሚሰቃዩ ነበሩ። ግድያና ወንጀል በተሰራፋበትና የስኬት መንገድ በተዘጋበት፣ በሌሎች የአሜሪካ ግዛቶች ያሉ የኢኮኖሚ እድሎች የሌሉበት፣ በ21ኛው ክፍለ ዘመን ውስጥ ለመኖር የሚያስፈልገው መሰረታዊ መረጃ ማግኘት በማይቻልበት የኦሃዮ ግዛት ውስጥ ማደግ ፍርጃ ተደርጎ በብዙዎች ይወሰዳል። ጄዲ ይህ ፍረጃ ኦሃዮ ላይ የመጣው አሜሪካ ብረትና የድንጋይ ከሰል ከቻይና ማምጣት በመጀመሯና ኢንዱስትሪዎቿ በመዘጋታቸው ነው ይላሉ። በመሆኑም በአሜሪካ የተዘጉ የኢንዱስትሪ በሮችን ለመክፈት ጄዲ ቫንስ ትክክለኛው አናጺው እኔ ነኝ በማለት በህዝብ ፊት ለቀጣዩ ምርጫ ቀርበዋል። ቀጣዩ ምርጫ ምናልባትም የዓለምን መጻኢ የፖለቲካ ዕጣ ፈንታ በብዙ ይቀይረዋል ተብሎ እንዲጠበቅ የሚያደርጉትም የነ ጄዲ ተቀባይነት እያደገ የመጣ የአሜሪካ ትቅደም ብሔርተኝነት ምክንያትም ነው። አበቃው።